የማቴዎስ ወንጌል። ስለ አይሁድ ምክር። እንዲህም ሆነ፣ ጌታችን ኢየሱስ ይህን ሁሉ ነገር ከፈጸመ በኋላ ለደቀ መዛሙርቱ እንዲህ አላቸው። ከ2 ቀን በኋላ ፋሲካ እንደሚሆን ታውቃላችሁ። የሰው ልጅም ሊሰቀል ተላልፎ ይሰጣል። ከዚህም በኋላ የካህናት አለቆች፣ ጻፎችና የሕዝብ ሽማግሌዎች ስሙ ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ጌታችን ኢየሱስንም በተንኮል ይዘው ይገሉት ዘንድ ተማከሩ። ነገር ግን በሕዝቡ መካከል ሁከት እንዳይነሣ በበዓል አይሁን አሉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች። ወደ ክብሩ የጠራንና የሰበሰበንም እኛ ነን። ነገር ግን ከአሕዛብም ነው እንጂ ከአይሁድ ብቻ አይደለም። ነቢዩ ሆሴዕ እንዲህ እንዳለ፣ ወገኔ ያልነበረውን ወገኔ አደርገዋለሁ፣ ወዳጄ ያልነበረችውንም ወዳጄ አደርጋታለሁ። የእግዚአብሔር ወገኖች አይደላችሁም የሚባሉ በነበሩበት ሀገርም የእግዚአብሔር ልጆች ይሆናሉ። ኢሳይያስም ድምፁን ከፍ አድርጎ ስለ እስራኤል እንዲህ አለ። የእስራኤል ልጆች ቁጥራቸው እንደ ባሕር አሸዋ ቢሆንም የተረፉት ይድናሉ። እግዚአብሔር በዓለም ውስጥ ያደርገው ዘንድ ያለውን ያለቀና የተቆረጠ ነገርን ይናገራልና። ኢሳይያስም አስቀድሞ እንደተናገረ እግዚአብሔር ጸባዖት ዘር ያስቀረልን ባይሆን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበር። እንግዲህ ምን እንላለን? ጽድቅን ያልፈለጓት አሕዛብስ እንኳ ጽድቅን አገኟት፣ በእምነትም ጸደቁ።
ሁለተኛይቱ የሐዋርያው የቅዱስ ጴጥሮስ መልእክት። ደግሞም ከዚህ የሚቀድም ይህንን የሚያሳውቅ የነቢያት ቃል አለ። ይህንንም ሥራችሁን እጅግ አሳምራችሁ ከተመለከታችሁት ቀኒቱ እስክታበራላችሁና በልባችሁ ውስጥ የአጥቢያ ኮከብ እስኪወጣላችሁ ድረስ በጨለማ ስፍራ ውስጥ እንደምታበራ መብራት ይሆንላችኋል። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና። ዳሩ ግን ቅዱሳን ሰዎች ከእግዚአብሔር ተልከው ከመንፈስ ቅዱስ ተቃኝተው ተናገሩ።
የሐዋርያት ሥራ። አሁንም ወንድሞቼ ሆይ፣ አለቆቻችሁ እንዳደረጉ ይህን ባለማወቅ እንዳደረጋችሁ ታውቃለሁ። እግዚአብሔር ግን ክርስቶስ መከራን እንዲቀበል በነቢያት ሁሉ አፍ አስቀድሞ እንደተናገረ እንዲሁ ፈጸመ። እንግዲህ ኃጢአታችሁ ይሰረይላችሁ ዘንድ ንስሐ ግቡ፣ ተመለሱም፣ ከእግዚአብሔር ዘንድም የይቅርታ ዘመን ይመጣል። አስቀድሞ የመረጠውንም ኢየሱስ ክርስቶስን ይልክላችኋል። እግዚአብሔርም ከጥንት ጀምሮ በቅዱሳን ነቢያቱ አፍ እስከተናገረው የመደራጀት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ሙሴም አባቶቻችንን እንዲህ ብሏቸዋል፣ እግዚአብሔር አምላካችን ከወንድሞቻችሁ እንደ እኔ ያለ ነቢይ ያስነሳላችኋል፣ የሚነግራችሁን ሁሉ ስሙት። ያን ነቢይ የማትሰማው ነፍስም ሁሉ ከወገኖቿ ተለይታ ትጥፋ። ከሳሙኤል ጀምሮ ከእርሱም በኋላ የተነሱ ነቢያት ሁሉ ስለ እነዚህ ቀኖች ተናግረዋል፣ አስተምረዋልም። እናንተም የነቢያት ልጆች ናችሁ። እግዚአብሔር ለአባቶቻችን በሠራው ሥርዓትም የተወለዳችሁ ናችሁ። ለአብርሃም በዘርህ የምድር አሕዛብ ሁሉ ይባረካሉ ብሎታልና። እግዚአብሔርም አስቀድሞ ልጁን አስነሳላችሁ፣ ሁላችሁም ከክፋታችሁ እንድትመለሱ ይባርካችሁ ዘንድ ላከው። የማቴዎስ ወንጌል። ከእኔ ይልቅ አባቱንና እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔም ይልቅ ወንድ ልጁንና ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም ተሸክሞ እኔን በኋላዬ የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኛት ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋት ያገኛታል። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። በነቢይ ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። ከእነዚህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃ ብቻ የሚያጠጣ እውነት እላችኋለሁ ዋጋውን አያጣም። አትሮኖስ። ቅዱሳት መጻሕፍትን በድምፅ ያንብቡ።